ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከሰሞኑ በመተከል ዞን ቡለን ወረዳ ኤባር ቀበሌ በርካቶች የአገውና ተወላጆች የተገደሉበት ጥቃት ተፈጽሟል። ይህን ጥቃት ተከትሎም የመተከልና አገው ምድር ወጣቶች በጋራ በመሆን የአቋም መግለጫ አውጥተዋል። ይህ መግለጫም ማስጠንቀቂያ አዘል ነው። ሙሉ መግለጫውን ይዤላችሁ የምቀርበው ደግሞ አባይ ዙር ነኝ። እንድትከታተሉን በአክብሮት እንጋብዛለን። መንግስት በዋነኝነት የዜጎችን ደህንነት የመጠበቅ ግዴታውን አልተወጣም ያሉ የመተከልና የአገው ምድር ወጣቶች ህዝብን አስተባብረው ተፈጥሯዊ ወደ ሆነው ራስን የመከላከል እርምጃ ሊገቡ እንደሚችሉ አስጠንቅቀዋል። መንግስት በዋነኝነት የዜጎችን ደህንነት የመጠበቅ ግዴታውን አልተወጣም ያሉት የመተከል ወይም ሚቲኪሊና የአገው ምድር ወጣቶች የአገው አማራን ህዝብ አስተባብረው ተፈጥሯዊ ወደ ሆነው ራስን የመከላከል እርምጃ ሊገቡ እንደሚችሉ ነው ያስጠነቀቁት። የመንግስት ቸልተኝነት በንጹሐን ዜጎች ላይ በተለያዩ ጊዜያት ተጠብቆም የሚደረገው ማንነት ተኮርና እምነት ተኮር ጭፍጨፋዎች ሲካሄዱ ቆይተዋል፣ አሁንም ድረስ ቀጥለዋል ነው ያሉት ወጣቶቹ። በመተከል ሚቲኪሊ ዞን በቡለን ወረዳ ኤባር ተብሎ በሚጠራው ቀበሌም በአገው አማራ ነዋሪዎች ላይ አሰቃቂ የሆነ ጭፍጨፋ ተፈጽሞብናል ነው ያሉት። ይህንንም ያወገዘን አንድም የመንግስት ባለስልጣን ባለመኖሩ ደግሞ በእጅጉ ሀዘናችን የበረታ እንዲሆን አድርጎታል ያሉት ወጣቶቹ የአገው አማራ ህዝብ በተለያዩ የኢትዮጵያ ክፍሎች ከሌሎች ወገኖቹ ጋር አብሮ እንደሚኖርም ጠቅሰዋል። በቤንሻንጉል ጉሙዝ ክልል ውስጥ ከሚኖሩ ማህበረሰቦች ውስጥ ነባር ብሔረሰብ ከሚባሉት የክልሉ ብሔረሰቦች ህዝብ ቁጥርም በላቀ መልኩ የአገው አማራ ህዝብ እንደሚገኝና በቁጥርም ከ60% በላይ ሆኖ በአንደኝነት ደረጃ ላይ ይቀመጣል ነው ያሉት። ዳሩ ግን ይህን ያህል ከፍተኛ ቁጥር ያለው የአገው አማራ ህዝብ ግን በቤንሻንጉል ክልል ህገ መንግስት የፖለቲካ ውክልና መብት ጨርሶ እንደሌለው የቤንሻንጉል ጉሙዝ ክልል ህገ መንግስት በሚያስረዳን መሰረት ለማወቅ ችለናል ያሉት። ይህም በመሆኑ በየሰዓቱ መተከል ሚቲኪሊ ላይ የሚኖረው አገው አማራ በገፍ በስለት ተወግቶ ሲገደል ይታያል ያሉት የመተከልና አገው ምድር ወጣቶች የይስሙላው የቀድሞ ብአዴን አዴፓም የአሁኑ የኦነግ ተላላኪው የአማራ ብልጽግና ፓርቲ ጥያቄዎቻችን ከማድበስበስ ወጥቶም በስርዓቱ የመተከል ነዋሪዎችን ጥያቄ መሬት ላይ ወርዶ ሊመልስ ካለመቻሉ የተነሳም መስከረም 2 በግፍ ተሰቃይተው የሞቱ ወገኖቻችንን የአማራ ማስ ሚዲያ ሙሉ ዝርዝር መግለጫ ሀሳብ ባይሰጥበትም ጥቃት መፈጸሙን አምኖ በገጹ አስፍሯል ነው ያሉት። መተከል በቀድሞ የብአዴን ሰዎች ለትህነግ ጥረተኞችና ለባለሀብቶች በቤንሻንጉል ጉሙዝ ክልል ስም ለትህነግ ካድሬዎች በስጦታ የተቸረም የቅርብ ሰዓት ትውስታ መሆኑንም ወጣቶቹ ገልጸዋል። መተከል ቤንሻንጉል ጉሙዝ በተባለው ክልል ውስጥ በራሱ መተዳደሪያ ደንብ ማለትም በህገ መንግስታቸው ላይ መተከልን የሚጠቅስ ርዕስ ወይም አንቀጽ የለውም ያሉት ወጣቶቹ ይህ ባልሆነበት ሁኔታ መንግስት መተከል በቤንሻንጉል ጉሙዝ ስር እንደሚተዳደር አድርጎ መግለጹም አግባብነት እንደሌለውም ጠቁመዋል። ከኢህአዴግ መምጣት በፊት በደርግ ዘመን መተከል በጎጃም ክፍለ ሀገር ወይም ግዛት ስር የነበረን ቀደምት ርስታችን መሆኑን የዘነጉ አፋኞች በቤንሻንጉል ክልል ተብሎ በተከለለው እያሉም የወያኔ ቀይ ቀበሮዎች ነባሩን ማህበረሰብ ከመተከል በማፈናቀል፣ በመግደል፣ አፍኖ በመውሰድ፣ ገንዘብ በመጠየቅ ያለምንም ከልካይ በጉሙዝ፣ በበርታ፣ የቦሮሽናሻ፣ በኦቦ ለማ ቲም የሚመራው በስውሩ በኦሮሞማ አደረጃጀት አጋፋሪነት ጉሙዝን እንደ መሳሪያነት መጠቀሚያ በማድረግ ባለርስቱ የአገው አማራ ህዝብ በግፍ ይገደላል፣ ይፈናቀላል ነው ያሉት። በቀደምት የጎጃም ክፍለ ሀገር ስር የነበረው መተከል ከ1983 ዓ.ም በኋላም የሀገሪቱን ስልጣነ መንበር በለስ ቀንቶት ስልጣን ላይ የተቆናጠጠው ትህነግ ወያኔም በራሱ ስልጣን መተከልን ለቤንሻንጉል ክልል አሳልፎ መስጠቱንም አውስተዋል። ከበርታ፣ ከጉሙዝ፣ ከቦሮሽናሻ፣ ከማኦ ብሔረሰብና ከጆኮም ብሔረሰብ ጋር ሁሉ ተስማምቼ ልኑር ያለው የአገው አማራ ህዝብ በተደጋጋሚ አሁንም ድረስ እየተሳደደና እየተገደለ መገኘቱንም ጠቅሰዋል። ይህን እኩይ ተግባርና የአውሬነት አምሳል የተላበሱ ጽንፈኛ ቡድኖች በአገው አማራ ላይ የሚያደርሱን ጭካኔ ማቆም እንደተሳናቸው ተመልክተናል ያሉት የመተከልና የአገው ምድር ወጣቶች መንግስት በቀጥታም ይሁን በተዘዋዋሪ በጭፍጨፋው የተሳተፉ አካላትን በአስቸኳይ አጣርቶ እርምጃ እንዲወስድ፣ ካልሆነ ግን የአገው አማራን ህዝብ አስተባብረው ተፈጥሯዊ የሆነውን ራስን የመከላከል እርምጃ ለመውሰድ እንደሚገደዱ ነው ያስጠነቀቁት። የአገው አማራ ህዝብም ሆነ መላው ሀገር ወዳድ ኢትዮጵያውያን ይህን ማንነትና ሃይማኖትን መሰረት ያደረገ ጥቃት በአንድነት እንዲያወግዘውም ጥሪ አቅርበዋል። በመተከል ዞን የሚገኙ የአገው አማራ ወገኖቻችን ሞትና ስደት ከተጋረጠባቸው ዓመታት ተቆጥረዋል አልፏል። ዛሬም ድረስ ሊቆም ግን አልቻለም ያሉት ወጣቶቹም የወገኖቻችን ሞትና ስደት ያበቃል ብለን ብንጠብቅም ጥቃቱ ግን አድማሱን እያሰፋ ወገኖቻችን በሞትና ሕይወት ውስጥ ሆነው ተገቢ ያልሆነ የሕይወት መስዋዕት እየከፈሉ ይገኛሉም ብለዋል። የባስ ብሎም በአዲስ ዘመን በ2013 ዓ.ም ወገኖቻችን አዲስ ዓመትን ለማክበር ደፋ ቀና በሚሉበት ወቅት መንግስታዊ መዋቅር አሰራር የተደገፈ በሚመስል መንገድ የተደራጁ ኃይሎች የወገኖቻችን ንብረት ከዘረፉ በኋላም ከ40 በላይ የሚሆኑም የአገው አማራ ወገኖቻችን ገንዘብ ተቀብለው እንኳ በምህረት ሳይለቋቸው እስከ ወዲያኛው ላይመለሱ ረሽነዋቸዋል ነው ያሉት። ይህ አስነዋሪ ድርጊት መፈጸሙን የአማራ ብዙሃን መገናኛ ድርጅት መረሸናቸው ከማህበረሰብ መረጃ ምንጭ በተጨማሪ በመረጃነት ጉዳዩ መፈጸሙን አምነዋል፣ ገልጿል ነው ያሉት። ጳጉሜ 1 ቀን 2012 ዓ.ም ከሌሊቱ 8 ሰዓት ጀምሮ በመተከል ሚቲኪሊ ዞን በቡለን ወረዳ ኤባር ተብሎ በሚጠራው ቀበሌ በአገው አማራ ነዋሪዎች ላይ ጥቃት ተፈጽሟል። የቤንሻንጉል ጉሙዝ ክልል ህገ መንግስት መተከልን ወይም ሚቲኪሊን ያቀናው ህዝብ ከስሙ እስከ ግብሩ ነቅሎ የጣለ ሰነድ ነው። የጸረ አገው አማራ ህገ መንግስት ከህዝቦች ጋር አብረን ለመኖር ስንል በይደር ብንተወውም ወገኖቻችን በራሳቸው ቀዬም ህይወታቸውን ንብረታቸውና ነፃነታቸው እየተነጠቀ በመኖርና ባለመኖር መካከል የህይወት ዋስትና ያጡበት 3 አስርተ ዓመታት ዘልቀናል ነው ያሉት። በሀገር አፍራሹ ቡድን ክልል የሆነው የቤንሻንጉል ክልል በመተከል ጉዳይ እየደረሰ ያለውን ኢ ፍትሐዊ ዘር ተኮር ጭፍጨፋ ሊረዱን አልቻሉም ብለዋል። ጉዳዩ በመተከል እየተካሄደ ያለው የዘር ተኮር ጭፍጨፋ መንግስታዊ መዋቅር ድጋፍ የታገዘ በሚመስል ደረጃ ጥቃት በወገናችን ላይ ዛሬም ጳጉሜ 1 ቀን 2012 ዓ.ም ተፈጽሟል። በአሰቃቂ ሁኔታ ነው አፈጻጽሞ ምን ያሉት። የመተከልና የአገው ምድር ወጣቶች ከቦታው በደረሰን መረጃ መሰረት ጥቃት እስካሁን ከ38 ሰዎች በላይ በአሰቃቂ ሁኔታ እንደተገደሉ መረጃዎች እየወጡ ይገኛሉ ብለዋል። በመተከል ሚቲኪሊ በተካሄደው ዘር ተኮርና እምነት ተኮር ጭፍጨፋ ባልና ሚስትም በአንድ ላይ የተረሸኑበት ሁኔታ እንዳለ መረጃዎች አመልክተዋል ያሉት። ይህ ሁሉ ሲሆን የመተከል ወይም ሚቲኪሊ ዞን ማለትም በቤንሻንጉል ክልል የሚተዳደረውም የአካባቢው የመንግስት መዋቅር መረጃው ቀድሞ ሲደርሰው ስለነበረም ድርጊቱ ከመፈጸሙ ቀደም ብሎ ችግሩ ሳይደርስ ማስቆም የሚችል የነበረ ቢሆንም የመተከል ዞን የሰላምና ደህንነት ቢሮም እንዝላልነት የተነሳ ወገኖቻችን ላይ ጉዳት እንዲደርስ ሆነዋል ብለዋል። እኛም የመተከልና የአገው ምድር ወጣቶች ከዚህ በታች በመተከል ጉዳይ አቋማችን በዝርዝር እየገለጽን መሆኑ ታውቆ በጽንፈኞችና በተረኞች ላይ ተገቢው እርምት እንዲሰጥና ህዝባችን ዘላቂታ ሰላም እንዲረጋገጥለት ስንል እያሳሰብን የሚከተሉትን አምስት የአቋም መግለጫዎች አውጥተናል። አንደኛ፣ የፌዴራል መንግስት ቸልተኝነቱንና አድርባይነቱን አቁሞም የተረፉ ወገኖቻችን አሁንም እንዳይጎዱ ከወገንተኝነትና ከአድሏዊ አሰራር በጸዳ መልኩ በአካባቢው የፌዴራል ፖሊስና የጸጥታ አካላትን በማስገባት ማህበረሰባችን በተገቢው መንገድ የህግ ሽፋን ተደርጎላቸው ወንጀለኞች በህግ ስር እስኪውሉ ድረስ እንዲጠበቁ እንጠይቃለን። ሁለተኛ፣ መንግስት ወገኖቻችን ለሞትና ስደት የዳረጉ አካላትን ከገቡበት ገብቶም ለፍርድ ሊያቀርብ ይገባል። ይህ ሳይሆን ቢቀር ግን ህዝቡ ራሱን ወደ መከላከል ሲገባም ለሚወስደው አጸፋዊ እርምጃ ላይ መንግስት ነኝ ባይ ቡድን አካል ቢመጣ ህዝቡ የማይቀበለው መሆኑን እናሳውቃለን። ሶስተኛም፣ የአማራ ክልል መንግስት ወገኖቻችን እንደ ፋሲካ በግ በግፍ እየተጎተቱም ሲታረዱም ቁጭ ብሎ ከማየትና ሙሾ ከመደርደር በመውጣት የመተከል ነዋሪ ለሆነው ህዝባችን ፖለቲካዊ፣ ማህበረሰባዊና ኢኮኖሚያዊ ተግባራትን ያለምንም ማመንታት ቅድሚያ ሰጥቶ እንዲሰራ እንጠይቃለን። አራተኛ፣ መላው የአማራ ህዝብ በተለይም ደግሞ የአገው አማራ ህዝብን የማህበረሰብ አንቂዎች ይመለከተናል የምትሉ የማህበረሰብ አንቂዎች ጭምር የመተከል ሚቲክሊ ወገኖቻችን ጉዳይ ትኩረት ሰጥታችሁ ድምፅ እንዲሰማ በማድረግ የወገናችን ሞትና ስደት እንዲቆም የበኩላችሁ ልትወጡ ይገባል ስንል በጥብቅ እንጠይቃለን። አምስተኛም፣ ለመጀመሪያ ዙር በመተከል ሚቲክሊ ወጣቶችና በአገው ምድር ወጣቶች በጋራ የወጣ የአቋም መግለጫ መሆኑ ታውቆም የሚመለከተው የመንግስት አካል ለጉዳዩ ትኩረት ሰጥቶ በቶሎ ምላሽ እንዲሰጥ እናሳስባለን። ልዩ ማስታወሻ ለሚመለከተው ሁሉ፣ ከላይ በዝርዝር ያነሳናቸው ርዕሰ ጉዳዮች በቸልተኝነት በማለፍ ድጋሚ በወገኖቻችን ላይ ለሚደርሰው ጉዳት የአሁኑም የአማራ ክልል ብልጽግናና የአገው ምድር ዞን፣ የምስራቅ ጎጃም ዞን፣ የምዕራብ ጎጃም ዞን አመራሮችን ከተጠያቂነት አያድንም። ይህ ሳይሆን ቀርቶ መንግስት የወገኖቻችን ሞትና ስደት በፍጥነትና በዘላቂነት የማያስቆም ከሆነም እኛ የመተከል ሚቲክሊና የአገው ምድር ወጣቶች የአገው አማራን ህዝብ በማስተባበር ተፈጥሯዊ የመከላከል መብታችን ተጠቅመን ከጠላቶቻችን የሚሰበቅብንን ጦር ወደ መከላከልና ወደ መልሶ ማጥቃት ለመግባት የምንገደድ መሆኑን በአጽንኦት እናሳውቃለን ለሚመለከተው ሁሉም። ስለሆነም አንድ፣ ለአገው አማራ ህዝብና ለመላው ፍትህ ወዳድ የአማራ ህዝብ መተከል ላይ እየተፈጸመ ያለውን ዘር ተኮርና እምነት ተኮር ጭፍጨፋ እንዲያወግዝ ጥሪያችን እናስተላልፋለን። ሁለት፣ ሁሉም የአገው አማራ ህዝባችን በማንነቱ ተለይቶ በጉሙዝ ቀስት በግፍ ለሚገደለው ለመተከል ህዝብ ጽንፈኞችን በግልጽ በመቃወም ለዘላቂ ፍትህ፣ ዴሞክራሲም፣ እኩልነትና ሰላም መስፈን የሚደረገውን ትግል ህዝቡ ከተጎጂዎች ጎን በመቆም አጋርነቱን እንዲያሳይ እንጠይቃለን። የመተከልና የአገው ምድር ወጣቶች መግለጫ ነበር። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ መግለጫውን ወደ እናንተ ያደረስኩት ደግሞ አባይ ዞር ነበርኩ ከአማራ ሚዲያ ማዕከል። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።